ሰላም ጤና ይስጥልን የተከበራችሁ የናይል አካዳሚ ቤተሰቦች፣ እንዴት ሰንብታችኋል? እግዚአብሔር ይመስገን እኔ ደህና ነኝ። እንኳን ወደ ናይል አካዳሚ በሰላም መጣችሁ። የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ዛሬ ይዤላችሁ የመጣሁት አማርኛ ለጀማሪዎች እንዴት አድርገን ሙሉ ትርጉም የሚሰጥ አረፍተ ነገርን ማንበብና መጻፍ እንደምንችል ነው የምናይ የሚሆነው። ከዚህ በፊት ቃላትንም አረፍተ ነገርም እንዴት እያደረግን እንደምናነብ የባለፉ ቪዲዮዎችን ወደኋላ ዘወር ብላችሁ ማየት ትችላላችሁ። ዛሬ ደግሞ የምናየው እያንዳንዱን እጥር እጥር ያሉ አረፍተ ነገሮችን እንዴት አድርገን ማንበብና መጻፍ እንደምንችልና በዚህ አጋጣሚ ደግሞ ብዙ መልእክት ማስተላለፍ የሚችሉና የማታውቋቸው ነገሮችን እንድታውቁ የሚያደርጓችሁ አረፍተ ነገሮች ናቸው። ትርጉም መስጠት ብቻም ሳይሆን ጠቅላላ እውቀትን በአንድ ላይ ሰብሰብ አድርገው የያዙ አረፍተ ነገሮችን ነው ዛሬ ይዤላችሁ የመጣሁት። ወደ ቀጣይ ወደ ትምህርቱ ስንሄድ አጫጭር አረፍተ ነገሮችን መጻፍና ማንበብ በቀላል ዘዴ ይላል። በቀላል ዘዴ። ቅድሚያ ለገንዘብ ሳይሆን ለመገንዘብ ሞክር። ቅድሚያ ለገንዘብ ሳይሆን ለመገንዘብ ሞክር። ይህንን ማንበብ የምትቸገሩ ካላችሁ መጀመሪያ ምን ማድረግ አለባችሁ መሰላችሁ? መጀመሪያ ፊደሎቹ የማን ዘር ናቸው፣ ፊደሎቹ የማን ዘር ናቸው፣ ስንተኛ ፊደል ናቸው የሚሉትን መጀመሪያ ታጣራላችሁ። ከዛ በኋላ በአንድ ቃል ውስጥ በዚች ጋር የምታዩት ቅድሚያ በምትለው ቃል ውስጥ ምን ያህል ሆሄዎች አሉ፣ ምን ያህል ሆሄዎች አሉ የሚሉትን እነሱን ቅድሚያ ትይዛላችሁ። ለምሳሌ ከዚህ ውስጥ ቅድሚያ የሚለው አራት ሆሄ አለ። እነዚህን አራት ሆሄያት በአንድ ላይ አገጣጥመን እንዴት አድርገን ነው ማንበብ የምንችለው የሚለውን ይሄንን በጽሞና ተከታትላችሁ እስከ መጨረሻው አብራችሁን ቆዩ። እንቀጥላለን። ስለዚህ ቅድሚያ ለገንዘብ ሳይሆን ለመገንዘብ ሞክር፣ ለመገንዘብ ሞክር። ቀስተ ደመና ሰባት ቀለሞች አሉት። ቀስተ ደመና ሰባት ቀለሞች አሉት። ቀስተ ደመና ሰባት ቀለሞች አሉት ብለን እንደዚህ አንዴ እናነባዋለን ማለት ነው። ለወዳጆችህ ጥላ እንጂ አይነ ጥላ አትሁንባቸው። ለወዳጆችህ ጥላ እንጂ አይነ ጥላ አትሁንባቸው። አያችሁ፣ ለወዳጆችህ ጥላ እንጂ አይነ ጥላ አትሁንባቸው ይላል። ይሄንን ልክ ረጋ ብላችሁ መጀመሪያ ረጋ ብላችሁ እያንዳንዷን ፊደል ቆጥራችሁ ማንበብ ትችላላችሁ። ከዛ በኋላ ደግሞ ፍጥነታችሁን እየጨመራችሁ ማንበብ ትችላላችሁ ማለት ነው። ታዋቂ ለመሆን መጀመሪያ አዋቂ መሆንን ምረጥ። ታዋቂ ለመሆን መጀመሪያ አዋቂ መሆንን ምረጥ። በአንድ ላይ ስናነበው ታዋቂ መሆንን ሳይሆን ታዋቂ መሆንን ታዋቂ ለመሆን መጀመሪያ አዋቂ መሆንን ምረጥ። ታዋቂ ለመሆን መጀመሪያ አዋቂ መሆንን ምረጥ። በትክክል ሰዎች ብዙዎቹ ለመታወቅ እንጂ ለማወቅ አይደለም የሚሮጡት። ስለዚህ እኛ ደግሞ ታዋቂ ከመሆናችን በፊት የግድ አዋቂ መሆን አለብን። ለራሳችን ስናቅ ለሰዎች ታዋቂ እንሆናለን። የርቀት ትምህርት እንጂ የርቀት ትዳር የለም። እውነት ነው፣ ሀቅ ነው። የርቀት ትምህርት እንጂ የርቀት ትዳር የለም። የርቀት ትምህርት እንጂ የርቀት ትዳር የለም። የርቀት ትዳር የለም። ይህንን እያንዳንዱ ማነብላችሁ ፊደል እየቆጠርኩ ማነብላችሁ በተለይ ጀማሪ ለሆናችሁት እንዳትቸገሩ ከኔ አይታችሁ እንድትለወጡ ነው። እኔ ማነበውን ተከትላችሁ እንድታነቡና እንድትለወጡ ነው። እሺ፣ ምናልባት ብዙዎች ሊሳለቁ ይችላሉ። ግን ይሄ ደግሞ ለሚጠቅማቸው ይጠቅማቸዋል፣ ለማይጠቅማቸው የማይመለከታቸውን አይመለከትም። ስለዚህ የሚጠቅማችሁ ተማሪዎች በተለይ ጀማሪዎች ሆናችሁ ስታነቡ ረጋ ብላችሁ አንድ ባንድ ፊደሏን ቆጥራችሁ ታነባላችሁ። ከዛ በኋላ ደግሞ እያንዳንዱን ካነበባችሁ በኋላ አንዴ ፈጠን ብላችሁ አንዴ ሁሉን ማንበብ ትችላላችሁ ማለት ነው። ስለዚህ የርቀት ትምህርት እንጂ የርቀት ትዳር የለም። የርቀት ትምህርት እንጂ የርቀት ትዳር የለም ይላል ማለት ነው። እስር ቤትን እማያውቅ የነጻነትን ጣዕም ፈጽሞ አያቃትም። እስር ቤትን እማያቅ የነጻነትን ጣዕም ፈጽሞ አያቃትም። እስር ቤትን የማያቅ የነጻነትን ጣዕም ፈጽሞ አያቃትም። አያችሁ እንዴት እንዳነበብኩት? መጀመሪያ እያንዳንዷን ፊደሏን እየቆጠርኩ አነበብኳት። ከዛ በኋላ ደግሞ ቃላቶችን የየራሳቸውን ቃላቶችን እየነጣጠልኩ አነበብኳቸው። መጨረሻ ምን አደረግኩኝ? በአንድ ላይ ሁሉንም ከመጀመሪያው እስከ መጨረሻው በአንድ አፍታ አነበብኩት ማለት ነው። በዚህ አጋጣሚ የምነግራችሁ ነገር ምን አለ መሰላችሁ? አንድ ቃል ትርጉም የማይሰጥ ከሆነ ብቻውን መቆም አይችልም። አንድ ቃል ትርጉም የማይሰጥ ከሆነ ብቻውን መቆም አይችልም። ያ ማለት አንድን ቃል ስንጽፍ ከመሃል ክፍተት ልክ እንደዚህ ክፍተት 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 እያደረግን መጻፍ አለብን። ክፍተት ስናደርግ ግን ምንድን ነው የምናደርገው? ትርጉም የሚሰጥ ቃል ከሆነ ነው ክፍተት የምናደርገው። ለምሳሌ እስር ቤትን የሚለው አንድ ትርጉም ይሰጣል አይደለ? እማያቅ የሚለውም አንድ ትርጉም ይሰጣል። ስለዚህ በእነዚህ በሁለቶች መሃል ክፍተት እያደረግኩ ነው የጻፍኩት። እናንተም ስትጽፉ ሙሉ ትርጉም ወይም ሙሉ መልእክት ማስተላለፍ የሚችለው ላይ በአንድ አፍታ የሚነበብ ቃል ከሆነ እሱን ክፍተት አድርጋችሁ ሌላ ደግሞ ስትጨምሩ አሁንም ክፍተት ታደርጋላችሁ። ከዛ ውጭ ግን ክፍተት ስታደርጉ አንድን ቃል ከሁለት የምትከፍሉት ከሆነ ያ ትርጉም አይሰጥም ማለት ነው። ያ ትርጉም አይሰጥም። ትርጉም የሚሰጥ ቃል በአንድ ላይ መቆም የሚችል ከሆነ እሱን የራሱን ክፍተት አድርጋችሁ ታስቀምጣላችሁ። ሌላውን ቀጣዩንም ልክ እንደዛ እያደረጋችሁ ክፍተትን በዚህ አግባብ መጠቀም ትችላላችሁ ማለት ነው። አያይዘን ከጻፍነው ለሚረዳው ሰውና ለሚያነበው ሰው በጣም ስለሚያስቸግረው ለመረዳት ይከብደዋል። ስለዚህ እያንዳንዱን ክፍተቱን ተጠቅመን መጻፍ አለብን። ክፍተቱን ስንጠቀም አንድ ቃል ሙሉ ትርጉም መስጠት የሚችልና በአንድ አፍታ የምናነበው ቃል ከሆነ እሱን የራሱን እናስቀምጣለን። ቀጣዩን ደግሞ በዚህ መልክ እንቀጥልበታለን ማለት ነው። ሰው ከምግብ እጦት ይልቅ በእንቅልፍ እጦት ቶሎ ይሞታል። ሰው ከምግብ እጦት ይልቅ በእንቅልፍ እጦት ቶሎ ይሞታል። ቶሎ ይሞታል። የአነባብ style ኡን በደንብ ተከተሉት፣ ይጠቅማችኋል። መጀመሪያ ሆሄያትን እየቆጠርኩ ነው ያነበብኩት። ከዛ በኋላ ምን አደረግኩኝ? ቃላትን ሰው የሚለው አንድ ቃል ነው። ከምግብ የሚለው አንድ ቃል ነው። እጦት የሚለው አንድ ቃል ነው። ይልቅ የሚለው አንድ ቃል ነው። በእንቅልፍ የሚለው አንድ ቃል ነው። እጦት የሚለውም አንድ ቃል ነው። ቶሎ የሚለው አንድ ቃል ነው። ይሞታል የሚለውም አንድ ቃል ነው። ስለዚህ መጀመሪያ ሆሄያትን ቆጥረን እናነባለን። ከዛ ቃላትን እናነባለን። ከዛ በአንድ ላይ ሙሉ ትርጉም የሚያስተላልፈውን አረፍተ ነገር እናነባለን። ስለዚህ ሰው ከምግብ እጦት ይልቅ በእንቅልፍ እጦት ቶሎ ይሞታል። በእንቅልፍ እጦት ቶሎ ይሞታል። ቤተሰብ፣ ዛሬ የተማርናቸው አረፍተ ነገሮች አጠር አጠር ያሉትን ሙሉ መልእክት የሚያስተላልፉትን ነው። ለዚህ ቻናል በድጋሚ አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ለሌሎችም አዳርሱ፣ ይጠቅማችኋል። እናንተ ምናልባት ማንበብ የምትችሉ መጻፍ የምትችሉ ብትሆኑ እንኳ ለሌሎች ማንበብ መጻፍ ለማይችሉ አዳርሱልን እያልን ከወዲሁ እናሳስባለን። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በዋትሳፕ፣ በቴሌግራም፣ በኢሞ ልትደውሉልን ትችላላችሁ። አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። በሌላ class እስከምንገናኝ መልካም ጊዜ ተመኘን።